ዙሪያ ሐሳብ። ይህ ዙሪያ ሐሳብ የተሰኘ ሳምንታዊ ፕሮግራም ነው። ፕሮግራሙ በኮቪድ ሴቶችና ልጃገረዶች ላይ የሚያተኩር ሲሆን በ Population Media Center ከካናዳ መንግስት በተገኘ የገንዘብ እርዳታ በ UNFPA ትብብር እየተዘጋጀ የሚቀርብ ሳምንታዊ ፕሮግራም ነው። ዙሪያ ሐሳብ።
ጤና ይስጥልን አድማጮች፣ ሳምንታዊው ዙሪያ ሀሳብ ፕሮግራም ጀምሯል።
ሕግ በጣም ስለሚያከብሩ መንግስት ያወጣቸውን ሕጎች፣ የጤና ባለሙያዎች የሚሉትን ነገሮች በሙሉ በመስማታቸው ምክንያት ነው አንዱ ቫይረሱ ያደርሳል ተብሎ የተጠበቀውን ያህል ጉዳት ሳያደርስ የቀረው ማለት ነው። ለምሳሌ አንዱ በጣም የሚያስገርመው ነገር አንድ ሰው በቫይረሱ ወይም በወረርሽኙ መጠቃቱ ከታወቀ በኋላ ያ ሰው የት የት ቦታ እንደሄደ፣ ከነማን ከነማን ጋር እንደተገናኘ ያንን track ያደርጉና መረጃ መረብ እዚህ እዚህ ቦታ ሄዷል፣ እዚህ እዚህ ቦታ ያላችሁ ሰዎች ራሳችሁን ለምርመራ አጋልጡ ወይም ደግሞ ወደ ምርመራ ቦታ ሄዳችሁ check አድርጉ ብለው message ይልካሉ እዛ አካባቢ ላሉ ሰዎች ማለት ነው።
ኮቪድ-19 ዓለም አቀፍ የሆነ ወረርሽኝ መሆኑ ይታወቃል። ሀገራት ወረርሽኙን ለመከላከል የተለያዩ እርምጃዎችን እየወሰዱ ይገኛሉ። የቫይረሱ መነሻ እንደሆነች ከሚነገረው ቻይና በአጎራባችነት ከምትገኘው በደቡብ ኮሪያ ውስጥ የሚኖረው ጋዜጠኛ ዳዊት ንጉሱ ኮቪድ-19ን በመከላከል ረገድ የደቡብ ኮሪያ መንግስትና ማህበረሰብ እያደረጉት ያለውን እርምጃና ጥንቃቄ በተመለከተ ሰፋ ያለ መረጃ ልኮልናል። ባለፈው ሳምንት አጠር ያለውን መልእክት ስናስተላልፍላችሁ ሰፋ ያለውን መልእክት ደግሞ ለዛሬ እናቀርባለን ብለን ነበር። ባልነው መሰረት ሙሉ ሀሳቡ በዛሬው ዕለት ይስተናገዳል።
አሁን እነዚህ የማይረቡ ሐኪሞች አውቀውት ነው ብለሽ ነው? ይህ ውስቲ ብረት ምጣዱ እንኳን እንዴት እንደወዛ። ለካ እንዲያው ቡና መጠጣት ካቆምኩ ወዲህ አመዴ ቡን ያለው ለዚህ ነው። አሁን ቡናን ያህል ድንቅ ነገር ለሰው ይከለከላል። ተፈጥሮ ዛፍ ተለቅሞ የመጣ ለራሱ መርዝ የለው አልኮል የለው፣ እንዲያው ወርዶበት ስሙን ያጠፉታል እንጂ።
በዚህ ፕሮግራም ከኮቪድ-19 እና ተያያዥ ጉዳዮች ላይ አድማጮችን ዘና እያደረጉ ነገር ግን ግንዛቤ የሚሰጡ ትረካዎችና ጭውውቶችን እናቀርባለን። ለዛሬም አንድ ትረካን ይዘንላችሁ ቀርበናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ፕሮግራሙን እየመራሁ አብሬያችሁ የምቆየው ይፍቱ ስራቶች ነኝ። አድማጮች፣ ባለፈው ሳምንት ዝግጅታችን ኮቪድ እና HIV ኤድስን እንደዚሁም ተያያዥ ጉዳዮች ላይ አተኩረን ነበር ዝግጅቱን ስናቀርብላችሁ የቆየ ነው። በተጨማሪነትም ጭውውትና በውጭ ሀገራት ከሚኖሩ የመገናኛ ብዙኃን ባለሙያዎች መካከል በደቡብ ኮሪያ የሚገኘው ጋዜጠኛ አገር ቤት ለሚገኙ ወገኖቹ የጥንቃቄ መልእክቶችንም ያስተላለፈበትን ክፍል ማቅረባችን ይታወሳል። ታዲያ በፕሮግራሙ ማጠቃለያ ስንሰናበታችሁ ወረርሽኙን በመከላከል ረገድ የደቡብ ኮሪያ መንግስትና ማህበረሰብ የሚወስዱትን እርምጃዎች በተመለከተ ጋዜጠኛው ሰፋ ያለ መረጃዎችን እንደላከልን ጠቁመናችሁ ነበር። የላከልንን ሙሉ መረጃ በዛሬው ፕሮግራማችን እናቀርባለን ባልነው መሰረት ሙሉውን እንድትከታተሉት እንጋብዛለን።
ጤና ይስጥልኝ። ዳዊት ንጉሱ እባላለሁ። የምኖረው ደቡብ ኮሪያ ውስጥ ነው። እኔ በምኖርበት እዚህ ደቡብ ኮሪያ ከቤት ስንወጣም ኮሮና ስላለ ያው አፍና አፍንጫ መሸፈኛ ማስክ አድርገን መውጣታችን የተለመደ ሆኗል። ልክ እንደ ቁርስ እንደምንበላው፣ ገላችን እንደምንታጠበው፣ ፊታችንን ጥርሳችን እንደምንቦርሸው አንዱ የህይወታችን አካል ሆኗል ማስክ ማለት ነው። እና ገና ጠዋት ነው ከቤት ስንወጣ ኮሮና እንዳለ እንግዲህ የምናስበው። ደቡብ ኮሪያ እንግዲህ እንደመኖሬ ቫይረሱ ለመጀመሪያ ጊዜ የተከሰተባት ሀገር ቻይና ናት። ያ ያሳስባል። ቻይና ከደረሰ እኛ ጋር መምጣቱ አይቀርም ብለን ስጋት ነበረን። መንግስትም በጣም ከፍተኛ ቅድመ ዝግጅት ሲያደርግ ነበረ። አንዱ ትልቁ ነገር እንግዲህ የኮሪያ የሚያስተምረን ነገር ቫይረሱ ቻይና ሲከሰት ያው ጎረቤት ሲታማ ለእኔ ብለህ ስማ የሚባል አለ በሀገራችን እና እዚህ ጎረቤት ሲደርስ እኛ ጋርም እንደሚመጣ በጣም ጠብቀው ነበር። ስለዚህ ቅድመ ዝግጅት ሲያደርጉ ነበር የሰነበቱት። እንዴት ቫይረሱ ምን አይነት ባህሪ ያለው፣ እንዴት ነው ህዝቡን መጠበቅ የምንችለው፣ እንደገና ህዝቡ ደግሞ በስፋት ቢጠቃስ ምንድን ነው የምናደርገው የሚለውን አስቀድሞ ቫይረሱ ከመከሰቱ ወረርሽኙ ከመከሰቱ በፊት እጅግ ጥንቃቄ ሲያደርጉ ነበር እና ይሄ አንዱ በጣም የሚያስደንቅ ነገራቸው ነው። ቅድመ ዝግጅት እንግዲህ ማድረግ ለሁሉም ነገር ወሳኝነት እንዳለው አስገንዝበውናል ደቡብ ኮሪያዎች። ከዛ ወረርሽኙ ከተከሰተም በኋላ ያደረጉት ነገር ምንድን ነው? ግብረ ኃይሎች አቋቋሙ። የጤና ግብረ ኃይል፣ ሕግን የሚያስከብር ግብረ ኃይል፣ እንዲሁም ትምህርትና ቅስቀሳ የሚሰጥ ግብረ ኃይል፣ ሌሎችም ሌሎችም የሚመለከታቸውን ሁሉ በየዘርፋቸው አደራጅተው ጥንቃቄ ለማድረግ በከፍተኛ ሁኔታ ተዘጋጅተዋል። ከዛ ቫይረሱ መጣ ተባለ። ምርመራም ደግሞ በከፍተኛ ሁኔታ ማድረግ ስለነበረባቸው የራሳቸውን የመመርመሪያ መሳሪያ ፈጥረው ነው እንግዲህ በአጭር ጊዜ በአጭር ደቂቃ ውስጥ ውጤት የሚያሳይ የመመርመሪያ መሳሪያ ራሳቸው ፈጥረዋል። በጣም የሚያስገርም ነው። እና በርካታ ሰዎችን ተጠርጣሪ የሚሏቸውን የሚያስቧቸውን ብዙ ጉዞ ያደረጉ ወደ ውጭ ሀገር በሙሉ ምርመራ አካሂደው አግኝተዋል ማለት ነው አገሪቷ ውስጥ ቫይረሱ ወይም ወረርሽኙ እንደገባ። ከዛ በከፍተኛ ሁኔታ የለይቶ የማቆያ ቦታዎች አዘጋጅተው ስለነበረ በፍጥነት ወደዛ በመውሰድ ሕክምና እንዲያገኙ፣ አገግመው እንዲወጡ የማድረግ ዘመቻዎችን ሲያደርጉ ነበረ። በጣም የሚያስገርመው ነገር የራሳቸው የሆነ ከዚህ ከወረርሽኙ መከሰት በኋላ መልሶ ማገገም የሚያገለግላቸውን ብዙ መሳሪያዎችን ፈጥረዋል እና ይሄም አንዱ አጋጣሚ ብዙ መሳሪያዎችን ለመፍጠር እድል ሆኗቸዋል ማለት ነው። የማገገሚያ ተቋማቱን አጋጣሚውን አግኝቼ ለመጎብኘት ሞክሬ ነበረ። እጅግ ሁሉ ነገር የተሟላባቸው፣ ፍጹም ሰላም የሚሰጡ፣ ቶሎ recover አድርጎ እንዲወጣ የሚያደርጉ ብዙ ነገሮች የተሟሉበት ነው። ይህም እንግዲህ አንዱ የኢኮኖሚ አቅማቸው ጠንካራ በመሆኑ የረዳቸው ነገር ነው ብዬ አስባለሁ። እንግዲህ ከምርመራና ድጋፉ ጎን ለጎን ደግሞ በወረርሽኙ ያልተጠቃው ህብረተሰብ እንዳይጠቃባቸው ከፍተኛ የሆነ የትምህርትና ግንዛቤ የመስጠት አገልግሎቶችን ሲያካሂዱ ነበረ። በሞባይል፣ በሬዲዮ፣ በቴሌቪዥን፣ በጋዜጦች፣ በበራሪ ፖስተሮች እጅግ ሰፊ የሆነ ዘመቻ ነው ያካሄዱት። ይሄም አንዱ ለ information communication ያላቸውን ከፍተኛ የሆነ እምነት የሚያሳይ ነው እና በጣም በከፍተኛ ሁኔታ መረጃዎችን አሰራጭተዋል። ብዙም ህብረተሰብ ደግሞ በቀላሉ access አድርጓል። ምክንያቱም እዚህ ቴክኖሎጂ በጣም በከፍተኛ ሁኔታ ስላለ በሁሉም ነገሮች ላይ መረጃዎችን በቀላሉ ለማግኘት ችሏል ማለት ነው። እንግዲህ እንደዛም ሆኖ ያ ሁሉ ስራ ተሰርቶ ያደረሰው ጉዳት ቀላል ነው ማለት አይቻልም። በዚህ ወረርሽኝ በሺዎች የሚቆጠሩ ሰዎች ናቸው የሞቱት። በሺዎች የሚቆጠሩ ሰዎች ደግሞ አልጋ ይዘዋል። ስለዚህ ይሄ በጣም አስደንግጧቸዋል። ከፍተኛ የንቃተ ህሊናቸውን ከፍተው ነው ሲጠባበቁ የነበረውና ወዲያው ነው በሽታውን መቆጣጠር የቻሉት። ምክንያቱም ህብረተሰቡም ተሳታፊ ሆነ፣ የሚባለውን ነገር ይሰማል፣ ህግ ያከብራል፣ ማስክ የማድረግ ምናምን እንዲህ አይነት ልማድ አላቸው። በፊትም እንደዚሁ ለጉንፋንም ለምንም የኤዥያን ሀገሮች ብዙዎቹ ማስክ ይጠቀማሉና ወዲያው ነው ማስክ ለመጠቀም ያልተቸገሩት እዚህ ሀገር። ቢሆንም ግን እንደነ አሜሪካ፣ እንደነ ብራዚል፣ እንደነ ኢጣሊያ እንደዚህ የመሳሰሉት ትልልቅ ችግር ያጋጠማቸው ወይም ደግሞ በርካታ ህዝብ የሞተባቸው እንደዛ አልሆነችም ኮሪያ። እንደውም ለዓለም ምሳሌ የመሆን ሁሉ ነገሮች ታይቶባታል። የ G8 ሀገሮች፣ G20 ሀገሮች ሳይቀሩ የኮሪያን ልምድ ለመውሰድ አብዛኞቹ ርብርብ ሲያካሂዱ ታይቷል፣ ባለፈው አንድ ዓመት ውስጥ ማለት ነው። እና ኮሪያ እንዴት አድርጋ ነው ቫይረሱን ለመከላከል የቻለችው፣ ወረርሽኙ በስፋት ህዝቡን ሳያጠቃ እንዴት ለመከላከል ቻለች የሚለውን አብዛኞቹ የውጭ ሀገራት ከኮሪያ ነበር ልምድ ሲወስዱ የነበረው። ኮሪያኖች እንግዲህ አንዱ በጣም የሚያስደንቅ ነገራቸው ለህግና መንግስትም ሆነ የጤና ባለሙያዎች የሚያወጡት መመሪያዎች በጽኑ የሚያከብሩ ህዝቦች ናቸው። ህግ በጣም ይከበራል። አሁን እኛ ሀገር አንዱ ትልቁ ችግር ህግ ያለማክበር፣ መመሪያዎችን ያለማክበር ነገር ነው እና ህግ በጣም ስለሚያከብሩ ቫይረሱ ያደርሳል ተብሎ የተጠበቀውን ያህል ጉዳት ሳያደርስ የቀረው ማለት ነው። አኗኗራቸውም ደግሞ individual life ወይም ደግሞ በግል የሚኖሩ ህዝቦች ናቸው እና የራሳቸውን ነገር ነው የሚያደርጉት። ትራንስፖርት ላይ ብዙ የማውራት እንዲህ እንዲህ አይነት ነገር የላቸውም እና አንዱም እንግዲህ ይሄ በራሴ ጥሩ ነው ባልለውም እንዲህ አይነት ማህበራዊ አኗኗር ከኢትዮጵያዊነት አንጻር ግን ለእነሱ ጠቅሟቸዋል በዚህ በኮሮና ወቅት ማለት ነው። ሌላው ኮሪያ እንግዲህ በኢንተርኔት ቴክኖሎጂ ዓለምን የምትመራ ናት። በጣም ፈጣን ኢንተርኔት ያለበት ሀገር ነው እና ያን ቴክኖሎጂ በጣም ተጠቅመውበታል ለብዙ ነገር። ለምሳሌ አንዱ በጣም የሚያስገርመው ነገር አንድ ሰው በቫይረሱ ወይም በወረርሽኙ መጠቃቱ ከታወቀ በኋላ ያ ሰው የት የት ቦታ እንደሄደ፣ ከነማን ከነማን ጋር እንደተገናኘ ያንን track ያደርጉና መረጃ መረብ እዚህ እዚህ ቦታ ሄዷል፣ እዚህ እዚህ ቦታ ያላችሁ ሰዎች ራሳችሁን ለምርመራ አጋልጡ ወይም ደግሞ ወደ ምርመራ ቦታ ሄዳችሁ check አድርጉ ብለው message ይልካሉ እዛ አካባቢ ላሉ ሰዎች ማለት ነው። ይህም በጣም ጠቅሟቸዋል።
ጊዜውን፣ ቀኑ መቼ እንደሆነ፣ ከመቼ እስከ መቼ ያ ሰው እንደተጓጓዘ በሙሉ በመረጃ መረብ ሰርተው ያወጡታል። እና ይህም በጣም የሚያስገርም ነው እና ቴክኖሎጂውን በደንብ በደንብ አሟጠው ነው የተጠቀሙት።
አድማጮች፣ ጋዜጠኛ ዳዊት ንጉሱ ኮቪድ-19 ወረርሽኝን በመከላከል ረገድ የደቡብ ኮሪያ ማህበረሰብና መንግስት እየወሰዱት ያሉትን እርምጃዎች በተመለከተ ተሞክሯቸውን እየገለጸልን ነው። ከደቡብ ኮሪያ ተሞክሮ በመነሳትም መከላከሉ ላይ አገር ቤት ለሚገኙ ወገኖችም የጥንቃቄ መልእክቶችን ጨምሮ ያስተላለፈበትን ክፍል የጎሳዬ ተስፋዬን ኢትዮጵያ የተሰኘው ሙዚቃ ካዳመጥን በኋላ እንመለስበታለን።
ኢትዮጵያዬ እማማዬ ላንቺ የተባለ ገና አዲስ ቀን አለ። እኔስ ሀገር አለኝ ሁሌም አይሞላ ሰው ሀገር ሄጄ ነፍሴን አልጠላም። መናያ የት ነሽ በሚልሽ ልቤ ሄድኩኝ ብቻዬን ሀሳብ ደረቤ። አንቺ ቢጋ ስሄድ ብለሽ የኔን ጉዳይ ለማን ጥለሽ? እኔ አገሬን ስለ አባይ መጽናኛዬን እሱን ሳይ አንቺም ወደሽ አይደለም ቢገድሽ እንጂ ስደት ልብሽስ ከኔ አገር ነው አውቀዋለሁኝ የእውነት። ሰው ችግር ቢያስጨንቀው ከአገሩ ተሰደደ ሆዲፍቸው ብሎ ሄዶ አይለምዱትን ለመደ። በሰው ሀገር ላይ ሆኖ ወርቅ እንኳን ቢታፈስ ደርሶ የህሊና ዕዳ ነው ትልቅ ሆኖ ማነስ። እኔስ ሀገር አለኝ ሁሌም አይሞላም ሰው ሀገር ሄጄ ነፍሴን አልጠላም። መናያ የት ነሽ በሚልሽ ልቤ ሄድኩኝ ብቻዬን ሀሳብ ደረቤ።
እየተከታተላችሁ የምትገኙት ሳምንታዊውን ዙሪያ ሀሳብ ፕሮግራም ነው። ኮቪድ-19ን በመከላከል ረገድ ሀገራት የተለያዩ እርምጃዎችን ወስደዋል፣ እየወሰዱም ይገኛሉ። በተለያዩ የዓለም ሀገራት የሚገኙ ኢትዮጵያውያን የብዙሃን መገናኛ ባለሙያዎች በዚህ ፕሮግራም የየሚኖሩበትን ሀገር ተሞክሮ እየገለጹልን ይገኛሉ። በዛሬው ዝግጅታችን ጋዜጠኛ ዳዊት ንጉሱ ስለ ደቡብ ኮሪያ ተሞክሮ እየገለጸልን ነበር ከሙዚቃው በፊት እንደተከታተላችሁት። ቀጣዩን ክፍል ደግሞ በማስከተል እንድትከታተሉት እንጋብዛለን።
እንግዲህ አንዱ ህይወት በውጭ ሀገር ለመኖር ኢትዮጵያውያን እንግዲህ እንደዚህ ዘመን ከባድ ጊዜ የለም። አንደኛ ነገር በዕለት ተዕለት የስራ ሁኔታችን በጣም busy በመሆናችን አበሻው ወይም ኢትዮጵያው እርስ በርስ የመገናኘቱ ነገር የለም። ነገር ግን እንደምንም ብለን ቅዳሜና እሁድን በረፍት ቀናችን በኢትዮጵያን በዓላት ቀን የመገናኘት ነገራችን ራሱ በዚህ በኮሮና ምክንያት እንዲቀር ሆኗል። ያም ደግሞ በጣም ብዙ ደስ የማይሉ ነገሮች እንዲፈጠሩ አድርጓል። ያችኑ ጊዜያችንን እንዳንገናኝ፣ ያችኑ ጊዜያችንን ሀሳብ እንዳንለዋወጥ፣ ስለ ሀገራችን እንዳናወራ፣ ሌሎች ሌሎችም ነገሮችን በጋራ የለመድናቸውን ቡና መጠጣቱም ቢሆን ኢትዮጵያ ሬስቶራንቶች እየሄዱ አብሮ መብላቱ መጠጣቱም ይሄም ይሄም ቀርቶብናል። እንግዲህ ይሄ ታላቅ ጉዳት ነው ከሀገር ውጭ ለሚኖር ሰው። ሌላው ብዙ ስራዎች ቀንሰዋል። ስለዚህ ስራ የማጣት ሁሉ ነገር በኢትዮጵያኖች ዘንድ ተከስቷል እና ያም ራሱን የቻለ ትልቅ ችግር ነው። ብዙ ሰዎች ስራ አጥተዋል እና ይህም በጣም የሚያሳዝን ነገር ነው። እንግዲህ ደቡብ ኮሪያ በመጀመሪያዎቹ ወራት ቫይረሱን በሀገሪቱ ከተከሰተ በኋላ በጣም ከፍተኛ ርብርብ ነበር ያደረጉት። ከልጅ እስከ አዋቂው ድረስ ነበረ ሕግን አክብረው ሲንቀሳቀሱ የነበሩ። በመሀል ላይ ግን ቫይረሱ በጣም በከፍተኛ ሁኔታ በመቀነሱ የመዘናጋት ሁኔታ ታየ እና መንግስትም በመጀመሪያዎቹ ሰሞን ያደርገው የነበረውን ርብርብ ቀነስ በማድረጉ ምክንያት ህዝቡም ደግሞ ያው ተቆጣጥረነዋል የሚል አይነት ስሜት በመሰማቱ ትንሽ የመዘናጋት ሁኔታ በመኖሩ ለሁለተኛ ጊዜ እንደገና የሁለተኛው ወረርሽኝ መጣና ብዙ ሰዎች እንደገና ተያዘባቸው። በዚህ በጣም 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 ተደናገጡ። ከዛ እንደገና አዳዲስ ህጎችን አወጡ። ትምህርት ቤቶችን ዘጉ፣ night club ኦችን፣ የመዝናኛ ቦታዎች፣ ቲያትር ቤቶች፣ ሲኒማ ቤቶች፣ ዋና የሚደረግባቸው ጉብኝት የሚካሄድባቸውን ቦታዎች በሙሉ ዘግተው ሁለተኛ ዙር እንግዲህ የመከላከል ፕሮግራማቸውን አሁን እያካሄዱ ነው። የአንድ ሰው ህይወት እጅግ በጣም ዋጋ የሚሰጠው ነው። የኢንሹራንሱ የምኑ የሁሉ ነገር ለአንድ ሰው የሚደረገው እጅግ ከባድ የሆነ ነገር ነው። ስለዚህ ለእነሱ አምስት ሰው መሞት ማለት በጣም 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 ትልቅ ሀዘን ነው። ስለዚህ እንደዚህ አይነት ነገር ለእኔ ያስቀናኛል። ለሰው ልጆች ህይወት ዋጋ መስጠት፣ የአንድ ሰው ህይወት ትልቅ ዋጋ ያለው ነው፣ በምንም ገንዘብ አይተካም ብሎ ማመን በጣም ያስፈልጋል። እኛ ሀገር ግን ብዙ ሰው በተለያየ ምክንያት ይሞታል፣ ኮቪድን ጨምሮ ማለት ነው። ስለዚህ ያ ምንም ያለመምሰል ነገር ይሄ ድህነቱ የፈጠረብን ነገር ነው እና አንድ ሰው ትልቅ ዋጋ አለው። ለሰው ትልቅ ዋጋ መስጠት ያስፈልጋል። ሌላው ከነሱ መማር ካለብን መማር ያለብን የቅንጅት ስራዎቻቸው ነው። እሱ በጣም የሚደነቅ ነው። በተዋረድ የሚሰሩት ስራ እጅግ እጅግ የሚያስደንቅ ነው እና አንዱም ውጤታማ እንድትሆን ኮሪያ የረዳት ይሄ ነው። ወደ ኢትዮጵያ ስንመለስ ለእኔ በጣም ያስደንቀኛል አንዳንድ ነገሮችን። ወረርሽኙ እንደተከሰተ የነበረው ርብርብ በጣም አስደናቂ ነበር። ወጣቶች በመንገድ ላይ እጅ የማስታጠብ ነገር፣ ይሄ ማስክ የመጠቀም፣ ዋናው ማስክ እንኳን ባይሆን በተቻለ አቅም ሰዎች creative ሆነው የራሳቸውን ማስክ አበጅተው ሁሉ አይተናል። ያ በጣም የሚያስደንቅ ነበረ። ነገር ግን ከጊዜ በኋላ በዜናዎች፣ በኢንተርኔት፣ በፌስቡክም፣ በምኑም በሁሉም ነገር እንከታተላለን። እኛ ውጭ ያለን ሰዎች ያለው ነገር እጅግ በጣም የሚያስደንቅ ነው። በሺዎች የሚቆጠሩ ሰዎች ወጥተው ነገር ግን የአፍም የአፍንጫ መሸፈና ማስክ ሳያደርጉ ተፋፍገው አንድ ላይ ተቃቅፈው ማየቴ ለእኔ በጣም አስደንቆኛል። ይሄ ከፍተኛ ሁኔታ ለአደጋ የሚያጋልጥ ነው። ከአምስት ሰው በላይ ሰዎች እንዲሰበሰቡ አይፈቀድም እዚህ ሀገርና የእኛ እንግዲህ እንደ ተአምር ነው እኔ የምቆጥረው። አሁንም ደግሞ በቫይረሱ የሚማቅቀው ሰው ቀላል ቁጥር አይደለም። ስለዚህ እኛ ከአጠቃላይ የህዝብ ቁጥራችን አንጻር እያየ ነው በሺዎች የሚቆጠሩ ምንም አይደሉም የሚል መዘናጋት ካልፈጠረብን በስተቀር የሞተውም ህመምተኛ የሆነውም ሰው ወይም ደግሞ ከዚህ በኋላ የሚያዘውም ሰው ቀላል አይደለም። ሀገራችንም አፍሪካን በከፍተኛ ሁኔታ አለመመታቷ ምናልባት ለዛ ይሆናል እንግዲህ የተዘናጋ ነው ብዬ አስባለሁኝ። ፈጣሪ ይሁነን፣ እግዚአብሔር ያውቃል የምንለው ነገር አለ። ይሄ ትልቅ እምነት ነው፣ ቀላል ዋጋም ያለው አይደለም። ነገር ግን አንድ አባባል አለ፣ ግመሌንም አስራለሁ በእግዚአብሔርም አምናለሁ እንዳለው ሰው ማለት ነው። ያ ሰው ለምንድን ነው እንደዚህ ያለው? ግመልህን ለምን አትተውም? እንደ ልቡ ይጋጥ ሜዳ ላይ ምን ችግር አለው? እግዚአብሔር አለ አይደል? አላህ አለ፣ ታምናለህ አንተ። ስለዚህ ለምን አትተውም? ይጠብቅልሃል ሲባል አይ እኔ በአላህም በእግዚአብሔርም አምናለሁ፣ ነገር ግን ደግሞ ግመሌንም አስራለሁ አለ እና ሁለቱንም ነው። እኛም በእግዚአብሔር ማመናችን በአላህ ማመናችን እንዳለ ሆኖ ነገር ግን ደግሞ የሚባለውን ሳይንሱንም ማክበር ያስፈልጋል። ማስክ አድርጉ ከተባለ ማስክ ማድረግ፣ ሌሎች ሌሎች ነገሮች የሚባሉትን ሕግና መመሪያዎችም ማክበር አስፈላጊ ነው። ስለዚህ የዚህ የግመሉ ምሳሌ ትልቅ ነገር ነው የሚሆነው ብዬ አስባለሁ። እንግዲህ ይህን ነገር ሳጠቃልለው ኮሮና ማለት ቀላል በሽታ እንዳልሆነ መገንዘብ ያስፈልጋል። እኔ እኮ ይዞኝ እኮ ሳይለቀኝ ሁሉ አይቀርም የሚል ይሰማል እንዲህ አይነት ነገርና ይሄ በጣም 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 ያስተሳሰብ ድህነት ነው ብዬ ነው የማስበው። በዓለም የተከሰተ ነው። ሰዎችን እየገደለ ነው። አንድ ሰውም ቢሆን ሁለት ሰውም ቢሆን ቀላል ነገር አይደለም። እንኳን በሺዎች የሚቆጠር ሕግና መመሪያ ማክበር እጅግ በጣም በጣም የስልጣኔ መጀመሪያ መሆኑን ማወቅ ያስፈልጋል። ስለዚህ እግዚአብሔር ኢትዮጵያን ይጠብቅልን የሚል መልእክት ነው በመጨረሻ ላስተላለፍ የምፈልገው። አመሰግናለሁ።
በደቡብ ኮሪያ የሚገኘው ጋዜጠኛ ዳዊት ንጉሱ የደቡብ ኮሪያ መንግስትና እንደዚሁም ማህበረሰቡ ኮቪድ-19ን በመከላከል ረገድ እየወሰዷቸው ያሉ የጥንቃቄ እርምጃዎችን በተመለከተ ሰፋ ያለ መረጃ ነው ያቀረበልን። ስለ መረጃው እጅግ አድርገን እናመሰግናለን። ኮሮና ቫይረስን በያለንበት እንከላከል። የአፍና የአፍንጫ መሸፈኛችንን ዘወትር ማድረጋችንን አንርሳ።
እድል ሳለ ባለም ጥላ ይሄ ስትል ያ ባይሞላ ተነስ በብርታቴ እጅ እንዳሰጥ ፍጹም ድክመት።
እድል ሳለሽ ባለም ጥላ ይሄን ስትይ ባይሞላ ተነሽ በብርታትሽ እጅ እንዳሰጭ ፍጹም ለድክመትሽ።
ግድ ሆኖ ከሰው አቅም በላይ እያየን በግልጽ አደባባይ ላይገኝ መኖር እንደገና እንደምን ቸል ይባላል ጤና።
እንደኔ ጉድማ ተሸከመ ሕይወቴን ሳትላከተመ በጽናት ለፊት ፈተና ተሻግረን እንኖራለን ገና።
ዝቅ ያሉበት ቀን ሲታለፍ ፊት ያደርጋል ኋለኛው ሰልፍ።
ከመሸበር ድንገት ወድቆ መገስገስ ነው ተጠንቅቆ።
ገስግስ በል እጅ እንዳትሰጥ አትደናገጥ።
ገስግሽ በይ ይሸነፋል ይሄም ቀን ያልፋል።
ገስግስ በል እጅ እንዳትሰጥ አትደናገጥ።
ገስግሽ በይ ይሸነፋል ይሄም ቀን ያልፋል።
አድማጮች፣ በዚህ ፕሮግራማችን ላይ ከኮቪድ-19 ጋር ተያያዥ የሆኑ የተለያዩ አስተማሪና እንደዚሁም ዘና ሊያደርጓችሁ የሚችሉ ጭውውቶችንና ትረካዎችን እናቀርባለን። ለዛሬ እናቴ የሚል ርዕስ ያለው ትረካ ነው ያዘጋጀንላችሁ። ጸሐፊዋና ተራኪዋ እንዬ ሽበሺ ናት። እንድትከታተሉት በአክብሮት ጋብዘናል።
እናቴ። አለማመኑ የበቀለባት ነገር ነው። የእኛ ሕዝብ ሲሰርቀኝ ያየሁትም ቢጨምርልኝም አላምነው የሚል ተረት አለው። የእናቴን አለማመን አለቅልቆ የደፋው ግን የትኛው መንግስት እንደሆነ አላውቅም። ሁሌም ቴሌቪዥን ተናገረ፣ መንግስት አለ ከተባለ መጀመሪያ ማስተባበያ የምትሰጠው እሷ ናት። አይ ሌቦች አትመኗቸው፣ ይሄኔ ያሰቧት ነገር ትኖራለች ስትል የተለያየ መላምቶቿን አስከትላ ትቃወማለች። አሁን ግን እንደፈለገች እንድታምልተዋት አልችልም። ነገሩ በቸልታ የሚታይ ስላልሆነ እያወቅኩ የእናቴን ቸልተኝነት እንደ ነገሩ ማለፍ አልችልም። ስለዚህ አንዳች አዘናጊ ንግግር በተናገረች ቁጥር እማዬ፣ ይሄ ግን ዓለም አቀፍ ሚዲያ ሆነ ታላላቅ መሪዎች እየጮሁበት ስንት ሕዝብ እየጨረሰ ያለ በሽታ ነው። ቆይ ስንት ሰው እየሞተ እንዳለ በጅምላ ሲቀብሩ አሳዩን አይደለም? ከዚህ በላይ አንቺን አልጋ ላይ ሲያውልሽ ነው እንዴ የምታምኚው? እቆጣለሁ። ከሱ አልፎ እድር ለምን ይቀራል? ለቅሶ እንደነበረው ተሰብስበን ለምን አናለቅስም? እያለች ሌሎቹን እየቀሰቀሰች አስቸገራለች። የበዛ ግዴለሽነቷ ያስፈራኛል። እናቴ ደም ብዛትና ስኳር አለባት። ይህ ሁሉ በሽታ ይዛ መዘናጋቷን አልወደድኩትም። አይ ፈጣሪ ከቆረጣት ቀን ላናልፍ መጨነቅ። በግዴለሽነቷ ስበሳጭ ወደ ፈጣሪ ለማምለጥ ትሞክራለች። እናቴ እንዲህ ናት። እንደው እንዳለችው ቀኗ ገና ሆኖ ካልሆነ በቀር አንድም ቀን እንዳልሞት እንዳልታመም ብላ ምንም ነገር ላይ ጥንቃቄ አድርጋ አታውቅም። መድኃኒት ሲሰጣት እኛ ጮኸን፣ የተከለከለችው ነገር ሲኖር እየጠበቅን፣ ያሁኑ ግን ጥፋቱ የኔ ነው። እኔም ምንም ስራ ቢሆን እምቢ ማለት ነበረብኝ። ስኳሯ ከፍ ብሎ መርፌ ታዞላታል። በደሙ ሰበብ ጨውና ቡና ተከልክላለች። ይህን ሁሉ እያወቅኩ field ትቻት ልሄድ ተነስቻለሁ። ያላስጠነቀቅኩ ቤተሰብ ግን አልነበረም። በዋነኛነት ግን ሰራተኛችን ነበር ያመንኩት። አባቴና ወንድሜ ከቤት አይውሉም። ቢውሉም ይሄን ተከልክለሽ የለም ለምን ታደርጊዋለሽ? መርፌሽን ወስደሻል በማለት ብቻ ነው የሚያልፏት። እናቴ ደግሞ መርፌውን አምጥቶ ተቆጥቶም ቢሆን አሳምኖ የሚወጋት፣ ቡናና ጨውን በቀጥታ የሚከለክላት ነው የምትወደው። እኔ እያለሁ እንኳን አይ ቡና ሳይሸተን ሊውል ነው፣ በቃ እንዲሸተን ብቻ ይቆላም አንቺ ቤቱስ ቡና ሳይጭስበት ሊውል ነው። ሆሆ ምን ነው በሰላም ሀገር ይቆላና እኔን ይሽተተኝ እናንተ ጠጡ።
ሙሉ ቤተሰቡ ቀጣሽው እኮ ስትል ከዛም ከዛም ደጋፊ ታሰባስብና እንዲቆላ ታደርጋለች። ከተቆላና ከሸተታት በኋላ ደግሞ የመጠጣት ፍላጎቷ ይጨምራል። አይ አሁን እነዚህ የማይረቡ ሐኪሞች አውቀውት ነው ብለሽ ነው? ይህ ውስቲ ብረት ምጣዱ እንኳን እንዴት እንደወዛ። ለካ እንዲያው ቡና መጠጣት ካቆምኩ ወዲህ አመዴ ቡን ያለው ለዚህ ነው። አሁን ቡናን ያህል ድንቅ ነገር ለሰው ይከለከላል? ተፈጥሮ ዛፍ ተለቅሞ የመጣ ለራሱ መርዝ የለው አልኮል የለው፣ እንዲያው ወርዶበት ስሙን ያጠፉታል እንጂ ሆን ብለው ነው። አንቺ መንግስት እንደው ይህም ዶላር ለምዶ እኛም ብናወጣለት ሳይሸጠን አይቀር። ቡና ይሸጣል፣ ጤፍ ይሸጣል፣ በርበሬ ይሸጣል፣ ሰሊጥ ይሸጣል። የማይሸጠው ምን አለ? ኧረ ተይኝ እቴ፣ ቡና ያልተከለከለ ሰው የለም አሉ። እነሱ ግን እየጠጡት ነው። ገብቷቸዋላ። እኔም አንቺም ቢበላሽኝ እንጂ አይ ወግ በራሳችን ምርት ልንታለል የማትለው ነገር የለም። አንዳንዴ ታሳዝነኛለች፣ ግን ደግሞ ልፈቅድላት አልችልም። እሷ የምትፈልገውን ሁሉ መፍቀድ ማለት በሞቷ መፍረድ ነው። እኔ ደግሞ ይህንን አልፈልግም። አሁን የጎዳኝ የኖርኩ ኑሬ በዚህ ክፉ ቀን መውጣቴ ነው። ምን ላድርግ፣ ስራ ሆነብኝ። ከሁሉም የከፋው ግን ያልደረሰችበትን ለቅሶ ሁሉ ልታደርስ ነጠሏን አዘቅዝቃ ስትዞር መሰንበቷ ነው። እንደ ሰው አፍና አፍንጫ መሸፈኛ የምትወድ እንኳን በሆነ እሷቴ ምን አስጨንቋት ዝም ብላ እየዞረች ለቅሷን ደርሳ ቡናዋን በየቤቱ ስትጠጣ ትውልና እንደለመደችው መንግስት አውቆ ነው ቡና ጠቃሚ ነው የሚል ትምህርቷን እያስተላለፈች ውላ ትመጣለች። ብዙዎቹ እድርተኞቿ ደግሞ የሷ ቢጤ ማንን እንደሚጎዱ አላውቅም፣ እየተሽለኮለኩ በየቤቱ ተጠራቅመው ይውላሉ። ሙትን መቅበር፣ ሀዘንተኛን ማጽናናት የሚመሰገን ባህላችን እንደሆነ አውቃለሁ። ሙት ለመቅበር ሌላውን ወደ ሞት መግፋት፣ ሀዘንተኛን ለማስተዛዘን ሌላውን ወደ ሀዘን መግፋት ግን ጥቅሙ ምን እንደሆነ አልገባኝም። ለሀዘንተኛውስ ቢሆን አንዱን አታሃልና ሌላውን ድገም ብሎ ባልሆነ ጊዜ ተጠራቅሞ መሄድ ምን ይባላል? ሲጀመር አፍና አፍንጫ መሸፈኛ የሚያደርጉት የተወሰኑ ናቸው። እነሱም ግን በየደቂቃው የሚዞረውን ቆሎና ቡና ለማስተናገድ ያወልቁና በዛው ይረሱታል። መራራቅንማ መቼም አይታሰብም። ወሬውስ እንዴት ይቻላል? ሁሉም ተቀራርቦ የሆድ ሆዱን ካላወራ ያወራ አይመስለውም። ደግሞ ድንኳን ከፈረሰ ያቸው አንድ ጠባብ ሳሎን ናት። ስንቱን ሴት ታራርቃለች። ድንኳኑ እያለ እንኳን ገብተው ካልተጠራቀሙ ያጥናኑ አይመስላቸውም። በመጀመሪያ እንደሄደች ቢነግሩኝ ለዚህም ባልበቃች ነበር።
የባለ ታሪኳ እናት መጨረሻቸው ምን ይሆን? ሳምንት ይቀጥላል። ጸሐፊና ተራኪዋ እንዬ ሽበሽ ናት። አድማጮች፣ የዛሬውን ፕሮግራማችን ወደ ማጠቃለሉ ተቃርበናል። ለሳምንት የሚኖረንን ዝግጅት በጥቂቱ እንጠቁማችሁ።
አረብ ሀገር ለመሄድ የተሻለ ህይወት ለመኖር ከገጠር ወደ ከተማ ይመጣሉ። በዛ አጋጣሚ አንዳንዶችም ሀገራቸው ላይ እንዳሉ የተደፈሩ አሉ። ሳይታወቅ ከጋብቻ ውጭ እርግዝና በጣም ከባድ ነው። ያንን ፍራቻ ሸሽተው ይመጣሉ። ከሀገር ቤት እርጉዝ ነው የመጡት ሰዎች ሆዳቸው እስከሚገፋ ድረስ ሰው ቤት ነው የሚሆኑት። ሆዷ ሲያድግ አውጥቶ የጣላት ሰው አለ። የተለያየ ታሪክ ነው የምትሰሚው።
ኢትዮጵያ በተለያየ ሁኔታ ውስጥ ተወጥራ ስላለች እዚህ በምንኖርበት ካናዳ እየሆነ ያለው ነገር እዛ ይሁን ማለት አይቻልም። ነገር ግን ጥንቃቄ ማድረግ፣ የሚቀጥለውን ፀሐይ ለማየት፣ የሚቀጥለውን የህይወት ጣዕም ለማጣጣም ዘመዶቻችንን፣ ችግር ያለባቸውን አዛውንቶችን፣ ራሳቸው መከላከል የማይችሉ ሰዎች ጋር አለመሄድን ግን ማድረግ እንችላለን።
እድሜያቸው ገፋ ያሉ ሰዎች ቤት እንዲሆኑ ተደርጓል። አሁን እኔ ለምሳሌ ያው ከፍ ያልኩ ሰው በመሆኔ መስሪያ ቤቴ ለ7 ወር ብቻቸውን ሲሰሩ እኔ ቤቴ ነበርኩ፣ እየከፈሉኝ ነበረ። ግን ሁልጊዜ ደሞዝ ሲመጣ በጣም ነው የምሳቀቀው የነበረ። አግኝቼ ለሚያስፈልግ የመሰረታዊ ፍላጎት ማዋሌን ሳይሆን አለመስራቴን ነበር ብዙ ጊዜ የማስበው።
ዛሬ እየተነገረ ያለው በጣም የሚታወቁ ሰዎች ሞት ብቻ ነው። በጣም ለሚዲያ ቅርብ የሆኑ ሰዎች ሞት ብቻ ነው እንጂ በየቀኑ በየደጃችን በየሰፈራችን በርካቶች በዚህ ቫይረስ ምክንያት ህይወታቸው እያለፈ ነው።
አድማጮች፣ ለሚቀጥለው ሳምንት እነዚህንና ሌሎች ዝግጅቶችን ይዘን እንጠብቃችኋለን። እስካሁን ድረስ አብራችሁን ስለቆያችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን። ፕሮግራሙን እየመራው አብሬያችሁ የቆየሁት ይፍቱ ስራቱጂ ነኝ። ለሳምንት በሰላም ያገናኘን።
ዙሪያ ሐሳብ።